የገጣሚው የእንባ ዘለላ የአጭር አጭር ልብ ወለድ በሳሙኤል በለጠ ባማ። ምንም ትንፍስ በማይልበት ሸለቆ ውስጥ ተጨብጦ ተቀምጧል። የሕይወትን ምስጢር የሚፈልግ ብኩን ባይተዋር ይመስላል። ከኪሱ ሲጋራ አወጣና ለኩሶ ወደ ጠቆረው ከንፈሩ ለጠፈው። የሲጋራውን ጢስ ምጎ አንቅሮ ሲተፋው በአፉም በአፍንጫውም ጢስ ይወጣል። በዚያች ቅጽበት እንዴት ገጣሚ እንደሆነ አውጠነጠነ። መለያየት ሞት ነው፣ ታዲያ በየት በኩል ነው ከሞት የምተርፈው እያለ ይብከነከናል። ገጣሚ የሆነበትን ምክንያት ደረሰበት። ከሚወዳት ትውደደው አትውደደው እርግጠኛ ካልሆነባት ሴት የተለየ ዕለት ነው ገጣሚ ነኝ ያለው ወይም ያሉት። ለነገሩ የማይድን የማይገድልህ ነው ካለ በኋላ ቅኔ ያጎደለ መስሎት አቀረቀረ። የሲጋራው ጢስ ዓይኑን አስለቀሰው። የእንባው ዘለላ ነፍሱ ላይ ጠባለች። በድጋሚ በሐሳብ ቸነፈር ተመታ። ግጥም የነፍሴን ቅኝት ከመለየት ህመምና ከአሁኑ እኔነት ጋር እኩል ይደረድርልኛል፣ ስታመም ያስታምመኛል ብሎ በለሆሳስ ተናገረ። ሲጋራው ተጋምሶ ኖሮ ጣቱን ሲፈጀው ከሰመመናዊ ህመሙና ሐሳቡ ባኖ ነቃ። ያነሳው ሐሳብ መጨረሻ የለውም። ዝም ብሎ ውስጡ ያለውን የስቃይ እሳት ይቆሰቁሳል። የዓለም ጽንፍ ይርቀዋል። ሲርቀው ኩርትምትም ብሎ ይቀመጣል። ከሚወዳት በመለየቱ ይናደዳል፣ ጺሙን ይነጫል። ትዝታ፣ መለየት፣ በመለየት ውስጥ ያለ ጠኔ፣ የፈሰሰ ሐሞቱን እያባበለ ማንባት፣ እኒህ ሁሉ ነገሮች ህልው ሆነው እንደ ውርጭ ቀጩት። ከግማሽ የደረሰውን ሲጋራ በእግሩ ደፈጠጠው። ሊሄድ ነበር፣ ማለቂያ የሌለው ጉዞ። እጭ ብሎ እንደ ቅጠል አርግፎ ከሸለቆው ጥግ ተቀመጠ። ምን አስቀመጠው? በራሱ ውስጥ ያየው መስታወት፣ በመስታወቱ ጥልቀት ዳር ያየው የመለየት ህመም።